የተቀባ ሰው በደመ ነፍስ የሚመራ ሰው ማለት ነው። ማስተዋል የጎደለው ማለት ነው። እድሜው አጠረ፣ አገልግሎቱ አጠረ፣ ሕይወቱ አጠረ። ወደዛ በረከት እንዳንደርስ ይታገለን የነበረው መንፈስ ለዘላለም አልሄደም። ከደረስንም በኋላ ከዛ በረከት ለማውጣት ይታገላል። በቃ ቀመሳችሁ፣ እንደሚፈውስ ቀመሳችሁ፣ ነፃ እንደሚያወጣ ቀመሳችሁ። ከቀመሳችሁ በኋላ ዋናውን ለማግኘት ይሄ እውነት ከሆነማ እንዴት አንድ ልጅ ብቻ ነበረኝ፣ አሁን ግን አንተም ልጄ እንድትሆን ፈልጌያለሁ። አንድ ወራሽ ነበረኝ፣ አሁን ግን አንተም ወራሼ እንድትሆን ፈልጌያለሁ። የማካፍለው የእግዚአብሔር ቃል የእግዚአብሔር መንፈስ ያረፈበት ሰው የሚል ነው። የእግዚአብሔር መንፈስ ያረፈበት ሰው። መጽሐፈ ነገሥት ካልዕ ምዕራፍ 2 እና እንደዚሁ ትንቢተ ኢሳይያስ ምዕራፍ 11 ከ1 እስከ 5 በማንበብ እጀምራለሁ። መጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 15፣ ከኢያሪኮ መጥተው በአንጻሩ የነበሩት የነቢያት ልጆች ባዩት ጊዜ የኤልያስ መንፈስ በኤልሳዕ ላይ አርፏል አሉ። ሊገናኙትም መጥተው በፊቱ ወደ ምድር ተደፉ ይላል። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1፣ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጥ ያፈራል። የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስታውን ያያል፣ ዓይኑም እንደምታይ አይፈርድም፣ ጆሮውም እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። ባፉም በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገላል። የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ይሆናል ይላል። እግዚአብሔር ስሙ ይባረክ። ይህ ምሽት የመንፈስ ቅዱስ እና የቅባቱ ምሽት ነው። እንኳን ደህና መጣችሁ እላለሁ በድጋሜ። ስለለየነው እግዚአብሔር አምላክ በዚሁ ሁኔታ ነው የሚመጣው። ማለትም ከማንነቱና ከኃይሉ ጋር የምንገናኝበት ምሽት ነው። ከመንፈስ ቅዱስ ከራሱና እንደዚሁም ደግሞ ከመንፈስ ቅዱስ ኃይል ጋር የምንገናኝበት ጊዜ ነው። ጌታ ስሙ ይባረክ። ለዚህ ግንኙነት እንዲሁ አልመጣችሁም። በእግዚአብሔር መለኮታዊ ቀጠሮ፣ መለኮታዊ ፈቃድ መጥታችኋል። ከምስክርነቱ እንደሰማችሁት እግዚአብሔር ቸር አምላክ ነው። ሰዎች ወደዚህ የሚመጡበትን መንገድ ሲያስተካክል ለፈውስ ቀጠሮ ይዞላቸው ነው። ለበረከት ቀጠሮ ይዞላቸው ነው። ለነጻነት ቀጠሮ ይዞላቸው ነው። እንደመሰከሩት ግን እምነት ይጠይቃል። እምነት ይፈተናል። እምነታችሁ ሲፈተን ይላል የእግዚአብሔር ቃል። ስለዚህ ጆን ጂ ሌክ የሚባል ታላቅ የእግዚአብሔር ሰው ነበረ። በ20ኛው ክፍለ ዘመን፣ በ20ኛው ክፍለ ዘመን መጀመሪያዎቹ ላይ የኖረ፣ በአንድ ዓመት ውስጥ ከ100,000 በላይ ፈውሶች በሕይወቱ የተከናወነ በጣም አስደናቂ የእግዚአብሔር ኃይል በሕይወቱ የሚሰራበት ሰው ነበር። አንዴ እንዲያውም ከተጻፈው ታሪክ ውስጥ አንድ ድንጋይ ላይ ቁጭ ብሎ ነበርና ተነስቶ ከሄደ በኋላ አንድን ሽባ ሰው ወስደው እዛ ድንጋይ ላይ ያስቀመጡት። ያ ሽባ ሰው ቁርጭምጭሚቱ ጸና፣ ተነስቶ መራመድ ጀመረ። እንደዛ በጣም በኃይል የሚሰራበት ሰው ነው። በጣም በኃይል ብዙ ሙታን ተነስተዋል። ብዙ ድንቅና ታምራት ተደርጓል። ነገር ግን እሱ በሚያገለግልበት ዘመን የገባው በጣም በብዙ የእግዚአብሔር ቃል መረዳትና ጥበብ የሚያገለግል ሰው ነው። በጣም በጠለቀ ደረጃ የእግዚአብሔር መንግሥት ምስጢር፣ የክርስቶስ ወንጌል ጉዳይ በሱ ደረጃ የገባው ሰው አለ ለማለት ይከብደኛል። በጣም በሙሉ ስልጣንና ኃይል ነው ርኩሳን መናፍስት የሚያስወጣው፣ ደዌን፣ በሽታን፣ ሕማምን የሚገስጸው። ግን ይሄ ሰው ከእግዚአብሔር ቃል ከወንጌል የተረዳው ነገር አለ።
ፈውስ እንዴት በሰዎች ሕይወት ይከናወናል የሚል ማለት ነው። አንደኛው ወዲያውኑ መፈወስ የሚባል አለ። አንደኛው healing ነው፣ instant የሆነ ፈውስ ማለት ነው። ሌላው ደግሞ recovery ነው። በሂደት መጽሐፍ ቅዱስ ላይ እሱን ይናገራል። Recover ያደርጋሉ። እንግሊዘኛው እሱን ነው የሚለው። Recover ማድረግ ማለት process አለው ማለት ነው። ሌላው ደግሞ የድግግሞሽ ጸሎት ነው። ጌታ ኢየሱስ ክርስቶስ አንዱን ዓይኑ ማየት የተሳነው ሰው ጸለየለት። ከዛ ምን ታያለህ አለው። ሰዎች እንደ ዛፍ ሲወዛወዙ አያለሁ አለ። ፈውስ ጀምሯል፣ ግን ፍጹም አልሆነም። እንደገና ጸለየለት ይላል። እንደገና እጁን ጭኖ ጸለየለት አይደለም፣ ያው ተፈወስ አለው እና ተፈወሰ። ከዛ ውስጥ የምታስተውሉት ነገር ጸሎት ሊደጋገም ይችላል። የእምነት ጸሎት አንድ ጊዜ ብቻ ላይሆን ይችላል። ስለዚህ ያገለግልበት በነበረው ስፖኬን በምትባለው ከተማ ሰዎች በየቀኑ እየመጡ እዛውም እየሰነበቱ፣ አንዳንዶቹ 15 ቀን ያህል ይጸለይላቸዋል። እሱ ሳይሆን ብዙ አገልጋዮች አሉ፣ ይገባሉ። አገልጋዮች እየሄዱ እግዚአብሔርን ቃል ካካፈሏቸው በኋላ ይጸልዩላቸዋል። በማግስቱ እንደገና ይጸልዩላቸዋል። ሙሉ በሙሉ recover ሲያደርጉ እንደ ሆስፒታል ማለት ነው discharge ያደርጋቸዋል ማለት ነው። አንዳንዱ 20 ቀን፣ አንዳንዱ 3 ቀን፣ አንዳንዱ ደግሞ ወዲያው ማለት እንደዚህ ባለ ጉባኤ ከሚያገለግሉት ባሻገር ማለት ነው። እኛ ጋር አንዱ ችግር ምን መሰላችሁ? የእግዚአብሔርን ቃል አሁን ለምሳሌ እንደዚህ አይነት አገልግሎት ብዙ ጊዜ በቲፎዞ ነው የምናምነው፣ በግርግር፣ በማስታወቂያ ብዛት፣ በግርግር፣ በሰዎች ሆታ ነው የምናምነው እንጂ በትክክል የእግዚአብሔር ቃል ምንድን ነው የሚለው፣ እንዴት ነው ፈውሳችን የሚመጣው፣ እንዴት ነው በረከታችን ወደ ቤታችን የሚመጣው የሚለው ላይ ጥንቃቄ ወይም ትጋት አይታይብንም። ለምሳሌ ዛሬ የመጣችሁ ሰዎች ነገ ኑ ብትባሉ እንኳን ለመምጣት ያላችሁ ነገር እንግዲህ አስቡ። እስከ 200 እስከ 300 ሺህ ብር ሰው ይከፍላል። ለዛውም ደግሞ 3 ወር ይመላለሳል። የእግዚአብሔር ቤት ግን 3 ቀን ተመላለሱ ብትባሉ ትመላለሳላችሁ ወይ? አንድ አለማመናችሁን ያሳያል። በግልጽ የሚያሳየው አለማመናችሁን ነው። ከእግዚአብሔር ይልቅ ሐኪምን በጣም እናምናለን። 3 ወር 2 ወር አይ አትሂዱ እያልኩ አይደለም። በሕክምና አምናለሁኝ። እግዚአብሔር የሰጠው የቸርነቱ ውጤት ነው። መልካም ነው። አቅም ቢኖረን እንዲያውም ሆስፒታል ቢኖረን ደስ ባለኝ። ሰዎች መረዳት ባላቸው ደረጃ ሁሉ መረዳት አለባቸው። ነገር ግን ሰዎች ላይ ሳይንስ ላይ ያስቀመጥነውን እምነት ጥቂት እግዚአብሔር ላይ ብናስቀምጥ እና ጥቂት effort ብናደርግ በረከታችን መምጣቱ አይቀርም። ግን ምን ያህል እናደርጋለን ነው። ምን ያህል እናደርጋለን? እና ከዛሬ ሁለት ምስክርነቶች የምትረዱት እሱን ነው። የምትረዱት እሱን ነው። ሁሉም በነገራችን ላይ በዚሁ አጋጣሚ ማለት ነው ተፈውሳችሁ ነፃ ወጥታችሁ ብቻ አንድ ጊዜ በሆነ ነገር ተጠቅታችሁ ከዛ በኋላ የተፈወሳችሁ ከዛ በኋላ ነፃ የወጣችሁ ሰዎች በእግዚአብሔር ጦር ዕቃ ሁሉ መታጠቅ ይጠበቅባቸዋል። መጽሐፍ ቅዱስ ከወጣ በኋላ የሚለው የግድ አጋንንት ጮሆ መውጣት ማለት አይደለም። ከበሽታና ከስቃይ ጀርባ ያለው አጋንንት ነው። አጋንንቱ እናንተ ላይ ባይኖርም በሽታን ካስቀመጠባችሁ፣ ደዌን ካስቀመጠባችሁ፣ መከራን ካስቀመጠባችሁ ያ ደዌና በሽታ ከእናንተ ላይ የተመታው አጋንንት ስለተመታ ነው። እርኩሳን መናፍስት ስለተመቱ ነው። ግን መንፈሱ እናንተ ውስጥ የለም፣ ያለው በሽታው ነው። አንዳንዱ ሰው ጋር ደግሞ መንፈሱም ይኖራል። ስለዚህ ተፈወሳችሁ ማለት አጋንንት ከዙሪያችሁ ወጣ ማለት ነው። በሌላ አነጋገር ከእናንተ ውስጥ አልወጣም፣ ከህይወታችሁ ግን ወጥቷል። እናንተ አላችሁ፣ ህይወት የሚባል ነገር አለ። ትዳር ራሱ ህይወት ነው። ጤንነት ህይወት ነው። ፋይናንስ ህይወት ነው። So በዛ ጉዳይ ላይ የጨለማው መንግስት ኃይል ተመቶ ነው እናንተ ፈውስ የምትቀበሉት። የዛ ባለቤት አለ፣ የበሽታ ባለቤት፣ የደዌ ባለቤት፣ የፈውስ ባለቤት እንዳለ ሁሉ የበሽታና የደዌ ባለቤት አለ። ስለዚህ በሽታ መጀመሪያ ከእናንተ ወጣ፣ ነፃ ናችሁ፣ ግን በሽታ ጣለባችሁ፣ ችግር ጣለባችሁ፣ ፈተና ጣለባችሁ። ከዛ እንግዲህ በእግዚአብሔር ቸርነትና ረድኤት በሽታውም ደግሞ ከእናንተ ወጣ፣ ጭቆናውም ከእናንተ ወጣ። ጭቆና እኮ ነው። በዲያብሎስ የተያዙትን እየፈወሰ ነው የሚለው። ፈውስ የዲያብሎስ ጭቆና ነው፣ በበሽታ ማለት ነው። ፈውስ ደግሞ አርነት ነው። ክብር ለጌታ ይሁን። እየሰማችሁ ነው። ስለዚህ ተፈወሳችሁ። የበሽታው ባለቤት በበሽታ፣ በደዌ፣ ትዳር በመበጥበጥ ወይም በሌላ ችግር ሲያሰቃያችሁ የነበረው መንፈስ ለአንዴ ለዘላለም ወደ ሲኦል አይደለም የሄደው፣ አለ። መጽሐፍ ቅዱስ የሚያስተምረን እሱን ነው። ሐዋርያው፣ ነቢዩ፣ የፈለገው ሰው ወደ ሲኦል ልኬሃለሁ ቢለውም መላክ አይችልም። የለም፣ መጽሐፍ ቅዱስ ወደ ሲኦል ተላኩ የሚል የለም። ስለዚህ አይሄድም። ጌታ ኢየሱስ ያለው ከወጣ በኋላ ይንከራተታል ነው ያለው። ከዛ ወደ ቤቴ ብሎ ይመለሳል። Assignment ነው ያላቸው፣ የቤት ስራ duty ያቸው ነው ያ። ሰዎችን በተለያየ ነገር ማሰቃየት ስራቸው ነው። አለቃ አላቸው፣ መንግስት አላቸው። ስለዚህ ተመልሰው ይመጣሉ። ተመልሰው ድሮ ገብተው የነበሩ ለመግባት፣ በሽታ ሰጥተው የነበሩ ያንኑ በሽታ ለመስጠት፣ እኛ ደግሞ በጣም ለነሱ እንመቻለን። ለምን? ለምደነዋል። ለምሳሌ አዲስ በሽታ ወደ እኔ ቢመጣ ስለማላቀው ትኩረት ላልሰጠው እችላለሁ። ይዞኝ የነበረው በሽታ ግን ስሜት ተመልሶ ቢመጣ አውቀዋለሁ። ስለዚህ በቀላሉ በሬ ሊከፈት ይችላል ማለት ነው። ግን እያንኳኳ ነው ያ የተባረረው ማለት ነው። የተባረረው ጴጥሮስን እኮ መጀመሪያ ሐሳብ አገባበት ይላል። ስለዚህ የበሽታውን ሐሳብ ያመጣል። ቀጥሎ በሽታውን ስታስቡት pain ኑ ይመጣል። ይሄ እኮ እውነት ነው የምነግራችሁ። መሞከር ትችላላችሁ። አንድ ሰው ስለሚያመው በሽታ ያውራችሁና እናንተ ትኩረት ስጡት። ወዲያውኑ የእናንተ ያው የሰውነት ክፍላችሁ ላይ የሆነ ነገር ይሰማችኋል። በሽታው የለባችሁም። ተሰምታችሁ የሚያውቅ ሰው የለም። መሞከር ግን ትችላላችሁ። በደንብ ያውራችሁ፣ ትኩረታችሁን ስጡት፣ ስሙት በደንብ። ለምሳሌ እዚህ ጋር እንደዚህ ሁኜ እንደዚህ እያመመኝ ነው እንደዚህ እና ያ በሽታ የምታውቁት ስም ያለው ከሆነ ወዲያውኑ እናንተ ጋር ስሜቱ ይመጣል። ያ ማለት ቀጥታ ከሀሳባችሁ ጋር የተገናኘ ነው ማለት ነው። በሽታው የለም። አንድ social media ላይ ማየት ትችላላችሁ፣ እንዴት የሰው አእምሮ conditioned እንደሚደረግ የሰሩት experiment አለ። አይታችሁ ከሆነ አንድን ሰው በእጁ ቅርጽ አይታችሁት የምታውቁ ካላችሁ ልክ እጁን የራሱን እጅ የሚመስል ነገር አደረጉ እና የእሱ እጅ እዚህ ጋር አለ። ከዚህ ጋር አስቀመጡት። ሁለቱንም እጃቸውን ያን አስቀመጡ እና መጀመሪያ የዋናውን እጁን ይነካዋል ይነካዋል በሆነ ነገር። መጨረሻ ላይ ግን ይሄኛውን እጁን ሲመታው ሰውየው የት ማለት artificial ኡን ማለት ነው። ዋናውን እጁን አመመው ሰውየው አለ። ማየት ትችላላችሁ። ማለት በሽታዎች እኮ በአጠቃላይ መጀመሪያ በመልእክት ነው የሚመጡት። ሰውነታችን በመልእክት ነው የሚሰራው። እግራችን በመልእክት ነው የሚሰራው። የሚራመደው በመልእክት ነው። እየሰማችሁ ነው? መልእክት መጥቶለት ነው የሚራመደው። ለመታመምም በሽታው ራሱ ያን መልእክት ይፈልገዋል። ውስጣችን ያሉ ሴሎች ለምሳሌ በክፉ ሁኔታ ለመባዛትም መልእክት ያስፈልጋቸዋል፣ ከ brain ኣችን ማለት ነው። ሳናቅ በሀሳባችን እንሸነፋለን። ምን እያልኳችሁ ነው? ይሄን ሁሉ ግን ማሸነፍ የምችለው የእግዚአብሔር ቃል ነው። ከተፈወሳችሁ በኋላ፣ ነፃ ከወጣችሁ በኋላ ማስጠበቅ መፍራት አይደለም። ፍርሃት ትልቁ መሳሪያው ነው። ዲያብሎስ ወደ ሰዎች እንደገና ተመልሶ የሚመጣበት ትልቅ መሳሪያ ፍርሃት ነው። የሚገዛበትም መሳሪያ ፍርሃት ነው። በሞት ፍርሃት፣ በሞት ላይ ስልጣን የነበረውን በሞት ፍርሃት ይገዛቸው የነበረውን አይደለም የሚለው። ዲያብሎስ ሰዎች የሚገዛው በምን ፍርሃት ነው? በሞት ማለት በበሽታ ፍርሃት ማለት ነው። እታመማለሁ ፍርሃት፣ እሞታለሁ ፍርሃት፣ መግዣ መሳሪያው ፍርሃት ነው። የእግዚአብሔር ቃል በልባችሁ ሲሞላ የሚያስወግደው ነገር ፍርሃት የሚባለውን ነው። ለምን? እምነትና ፍርሃት ተቃራኒ ናቸው። የእግዚአብሔር ቃል እምነት ያመጣል በውስጣችሁ፣ እርግጠኝነት ያመጣል በውስጣችሁ።
ያ እርግጠኝነት ፍርሃትን ከውስጣችሁ አውጥቶ ይጥለዋል። ፍርሃት በሌላ በኩል እምነት እንደማለት ነው። በሆነ ነገር ስላመናችሁ ነው የምትፈሩት። ያመናችሁት ግን ውሸት ነው። ከእግዚአብሔር ቃል ውጭ የሆነ ነገር ሁሉ ውሸት ነው። እውነቱ የእግዚአብሔር ቃል ነው። ስለዚህ ትጋት ይጠይቃል እዛ ላይ ማለት ነው። የእግዚአብሔርን ቃል ድሮ ከመፈወሳችን በፊት ከነበረን በተለየ ሁኔታ፣ ከጌታ ጋር ድሮ ከመባረካችን በፊት ከነበረን በተለየ ሁኔታ መጣበቅ ያስፈልገናል። መፍትሄያችን የመጣው መፍትሄ ዘላቂ እንዲሆን፣ ፈውሳችን ዘላቂ እንዲሆን፣ በረከታችን፣ ይሄ ነገር ይኸውላችሁ ለታመማችሁ፣ ችግር ላለባችሁ ብቻ አይደለም፣ ለተባረክን፣ የእግዚአብሔር ጸጋ በሕይወታችን ላለ፣ በትዳር የተባረክን፣ በአገልግሎት የተባረክን፣ በመንፈስ ቅዱስ ኃይል የተባረክን ሁላችንም ማለት ነው። ወደዛ በረከት እንዳንደርስ ይታገለን የነበረው መንፈስ ለዘላለም አልሄድም። ከደረስንም በኋላ ከዛ በረከት ለማውጣት ይታገላል። እየሰማችሁ ነው ወይ? ከዚህ ምድር እስክናልፍ መዝናናት የለብንም ማለት ነው። መዝናናት የለብንም ማለት ነው። ደግሞ መቁረጥ አለብን ይመስለኛል። ይሄ ምድር እረፍት ቦታችን አይደለም። Hello፣ ከኔ ጋር ናችሁ ወይ? Live እያያችሁ ያላችሁ፣ ተፈውሳችሁ ኖራችሁ ምናልባት በሽታ እንደገና የመጣባችሁ፣ ፈውሱ ውሸት ስለሆነ አይደለም። እንደዛ ስለሆነ አንዳንድ ሰው ምን ያህል ከእግዚአብሔር ቢሆን ይጸና ነበር ይላል። ጌታ ኢየሱስ እኮ ምንድን ነው ያለው? ከዚህ የከፋ ነገር እንዳይደርስብህ ደግመህ ኃጢአት አትስራ ነው ያለው። ከዚህ የከፋ ነገር እንዳይደርስብህ ተፈውሳል። እኔ ጌታ ነኝ የፈወስኩህ። It is protected አላለም። It is guaranteed አላለም። ዋስትና አልሰጠውም። ከዚህ የሚከፋ ነገር እንዳይደርስብህ ደግመህ ምን አታድርግ? ኃጢአት አታድርግ ማለት በቀደመው መንገድ ተመልሰህ አትሂድ ማለት ነው። እንደ ቀደመው አይነት ሰው አትሁን ማለት ነው። ሌላ ሰው ሁን። እንዲያውም ይሄ መግቢያ ይሆናል። እንደዛ ስታደርጉት ይሄ ፈውሳችሁ መግቢያ ይሆናል ለሌላ በረከት ማለት ነው። ይህ ነው ለበጎ ይሆንላችኋል። ነፍሴን ያስጨነካት ለመልካም ሆነልኝ ይላል አይደለም? ይሄ ጭንቀት ጊዜ እንዲህ ወደ ጌታ የሚያጣብቃችሁ ከሆነ፣ እንዲህ ወደ እግዚአብሔር የሚያቀርባችሁ ከሆነ መግቢያ ነው የሚሆነው። ገና እግዚአብሔር ፈውስ ብቻ አይደለም የያዘላችሁ፣ ገና ነፃ መውጣት ብቻ አይደለም የያዘላችሁ። እግዚአብሔር የያዘላችሁ እጅግ የከበረ ነገር አለ። እቺ መግቢያ በር ነች። ፈውሷ፣ breakthrough፣ የጤንነት፣ የፋይናንስ፣ የተለያየ breakthrough እግዚአብሔር ወደ ያዘላችሁ ወደ አላወቃችሁት መግቢያ ነው። ከጌታ ጋር ስንገናኝ ነው ምን እንደተያዘልን ማወቅ የምንችለው። Just ጴንጤ ሆነን፣ ፕሮቴስታንት ሆነን እሁድ church በመሄድ ወይም በቴሌቪዥን ቁጭ ብለን በመመልከት እግዚአብሔር ከያዘልን የከበረ ምስጢራዊ ነገር ጋር መገናኘት አንችልም። የሚገርማችሁ ዛሬ ድምፄን የምትሰሙ እዚህ ያላችሁ ሁሉ እኔም እናንተም የማታውቁት እጅግ ምስጢራዊ የሆነ የእግዚአብሔር አስደናቂ ነገር ተደብቆ አለ። ለእናንተ አለ፣ የተደበቀ አለ፣ ገና ያልተገለጠ አለ። እናንተ ይሄ ነው ብላችሁ ተቀምጣችኋል። ይሄ ነው ህይወት፣ በቃ እዚህ ድረስ ነው የኔ ህይወት፣ በቃ እንዲህ ነው ብላችኋል። ግን መጽሐፍ ቅዱስ ሲናገር የሰው ዓይን ያላየው፣ የሰው ጆሮ ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው የተዘጋጀ ነገር አለ። እስካሁን እኛ እየተመላለስን ያለነው ባየነው፣ በሰማነው፣ በተረዳነው ነው። ግን ገና ያላየነው፣ ያልሰማነው፣ ያልተረዳነው፣ ያላወቅነው እግዚአብሔር ለምንወደው ያዘጋጀልን አለ፣ አለ፣ ሌላ አለ። ስለዚህ እቺ ጥቂቷ ነገር በፈውስ በሆነ ነገር የምትለማመዱት ነገር እንድትገቡ ነው፣ እንድትገቡ ነው። አብርሃም መጀመሪያ ይስሐቅን ባያውቀውም መግቢያ በሩ ግን አንድ ልጅ ማግኘት ነው። ይሄ ኤሌዘር ይወርሰኛል ነው ያለው። የዚህ የእኛ ሁሉ አባት እንደሚሆን አላሰበም። ያ ተአምራት ግን ይሄኛውን ወለደለት። ለምን ተከተለው? ተከተለው፣ እግዚአብሔርን ተከተለው። ሲከተለው እግዚአብሔር የሰማይን ከዋክብት አሳየው፣ የምድርን አሸዋ አሳየው። አንድ ሰው ነበር የለመነው። የአንድ ሰው ተአምራት ግን አይደለም ከጀርባ የነበረው። ግን አብርሃም just ይስሐቅን ብቻ ተቀብሎ ቢመለስ ይህን ሁሉ በረከት አያይም።
ይሄ ሁሉ በረከት አይመጣም። መግቢያ በር ነው የይስሐቅ ፍላጎት። ይስሐቅን መፈለጉ መግቢያ በር ነው። አንዳንዶቻችን ወደ ጌታ እንኳን የመጣ ነው የሆነ ነገር ፈልገን ሁሉ ሊሆን ይችላል። መግቢያ በር ነው። ግን ከዛ ያለፈ ዘላለማዊ ሕይወት አግኝቶናል። ጌታ ስሙ ይባረክ። ዘላለማዊ ሕይወት አግኝቶናል። ወገኖቼ ይሄን ልላችሁ እፈልጋለሁ። የምትሰሙኝ ሁሉ እዚህም ያላችሁ፣ በረንዳም ላይ እዛኛውም አዳራሽ ያላችሁ፣ በአጋጣሚ ይሄን ቪዲዮ የምታዩ፣ እግዚአብሔር በሕይወታችሁ እስከ ዛሬ ያላያችሁት፣ ያልሰማችሁት፣ ያላወቃችሁት ነገር ይዟል። እንዲሁ በከንቱ አይደለም ጌታ የተዋወቃችሁ። ጌታንም ያወቃችሁት በከንቱ አይደለም። ዓይናችሁ ያላየው፣ ጆሯችሁ ያልሰማው፣ ልባችሁ ያላሰበው አስደናቂ ነገር በስውር ስፍራ ተዘጋጅቷል። ስውር ነው እሱ። እሱን ሊገልጥ የሚችለው ባለቤቱ ብቻ ነው። ባለቤቱ እግዚአብሔር ነው። ስለዚህ ወደ እሱ መጠጋት ያስፈልጋል ማለት ነው። ወደ እሱ መጠጋት ያስፈልጋል። አንዳንዴ አናውቅም። እግዚአብሔር ብዙ ጊዜ ብየዋለሁ፣ በር የዘጋብን ይመስለናል። እናንኳኳለን፣ እንጸልያለን፣ መልስ የሌለ እግዚአብሔር ችላ ያለን ይመስለናል። ለምን መፈለግ የእሱን የሚገባንን ያህል ምን ይላል መጽሐፍ ቅዱስ ላይ? አባብላታለሁ፣ ወደ ምድረ በዳ አመጣታለሁ ይላል። በሕይወታችን ያሉ ችግሮች እኛን ማባበያ ሊሆኑ ይችላሉ። ማለት ካልሆነ እግዚአብሔር የማንፈልግ ሰዎች እንሆናለን። ጸሎት የሚባል ማንሞክር ሰዎች፣ የእግዚአብሔርን ደጅ ማናንኳኳ ሰዎች እንሆናለን። ስለዚህ እግዚአብሔር አንዳንዴ እያንኳኳንም የበለጠ እንድናንኳኳ፣ እየፈለግንም የበለጠ እንድንፈልግና የሆነ ቦታ ላይ እንድንገኝ ይፈልጋል እግዚአብሔር። ክፉዎች እኮ ሲያጠምዱ እንደዛ ነው የሚያጠምዱት። ክፉዎች እንኳን ለሞት እንደዛ ነው የሚያጠምዱት። እግዚአብሔር ደግሞ ለመልካም ሊያጠምደን ይፈልጋል። ለመልካም ሊያጠምደን ይፈልጋል። በፍላጎታቸው አይታቸዋል። ሊያጠምዱ ሲፈልጉ የሚወዱትን ነገር፣ የሚበሉትን ነገር እያንጠበጠቡላቸው እስከ ወጥመዱ ድረስ ያደርሷቸዋል። ያችን ነገር እየለቀሙ እየበሉ እየበሉ ሄደው ይጠመዳሉ። አሁን እግዚአብሔር ለመጥፎ ሊያጠምደን ሳይሆን ፈውስ ብለን ፈልገን እየለቀምን፣ በረከት ብለን፣ ልጄ ብለን፣ ተጨነኩ ብለን፣ እረፍት ፈልገን ስንሄድ ግን እሱ ራሱ ይገናኘናል። ሌላ የያዘልን ነገር አለ። ሌላ የተሻለ ነገር ይዞልናል። ስለዚህ በፈውስ አትቁሙ። ነፃ በመውጣት አትቁሙ። በመባረክ አትቁሙ። በአንድ የሆነ በረከት አትቁሙ። ሂዱ፣ እለፉ፣ እለፉ። አሁን ይህን ቸርነቱን ከቀመሳችሁ፣ መጽሐፍ ቅዱስ ቀምሳችሁ እንደሆነ አይደለም የሚለው፣ ጌታ ቸር መሆኑ ምን ብላችሁ እንደሆነ በቃ ቀመሳችሁ፣ እንደሚፈውስ ቀመሳችሁ፣ ነፃ እንደሚያወጣ ቀመሳችሁ። ከቀመሳችሁ በኋላ ዋናውን ለማግኘት ይሄ እውነት ከሆነማ እንዴት እውነት ከሆነ ይሄ ነገር ካለማ እንደዚህ ማለት ያስፈልጋል። ክብር ለስሙ ይሁን። ዛሬ ከመንፈስ ቅዱስና ከኃይሉ ጋር ትገናኛላችሁ። ስትገናኙ ግን አልለቅህም ማለት አለባችሁ። ተገርማችሁ መመለስ የለባችሁም። ተደንቃችሁ መመለስ የለባችሁም። መቀጠል አለባችሁ። መቀጠል። አሜን። መቀጠል አለባችሁ። ካንተ ጋር ልሁን ማለት አለባችሁ። ከዚህ አንውረድ አደለ ያሉ። በዚህ ላንተ ለሙሴ ለኤልያስ ጎጆ እንስራ፣ ድንኳን እንዘርጋ አለ። ከዚህ በቃ ስፍራ አንውረድ። ትክክል እኮ ነው። እንደዛ ነው ማለት ያለብን። የሆነች ነገር እንድች አድርገን ለቅመን መሄድ የለብንም። ተመልሰን ደግሞ ያኑ አይነት ሰው መሆን የለብንም። አሁን አቅጣጫችን መቀየር አለብን። የሳምራዊቱ ሴት አይነት ማለት ነው። ሳምራዊቱ ሴት በልቧ ውስጥ ብዙ መከራ፣ ብዙ ጭንቅ፣ ብዙ ሸክም ነበራት። ጌታ ሲነካ ልቧን ማሰሮዋን ጥላ ወደ ከተማ እየሮጠች ሄደች። ከዛ ኑ አለች። ልክ እሱ የሚበላ ምግብ አምጥተውለት ምግቡን እንደረሳ እሷም ማሰሮዋን ረሳች። ውይ በቃ ከፈወስከኝማ thank you ምናምን ብላ ማሰሮዋን አንጠልጥላ አልሄደችም። ትታው ነው የሄደችው። ብዙዎቻችን ተመልሰን እዛው ነን።
ስለዚህ ነገራችን ተመልሶ ይመጣል፣ ተመልሶ ይመጣል። ይሄ ምልክት ነው። የእግዚአብሔር ቸርነትና ምሕረት ምልክት ነው ፈውስ። ተመልሶ መምጣቱ ደግሞ የእኛ መንፈሳዊ ሕይወት backslide የማድረግ ምልክት ነው። ስለዚህ ወገኖቼ አቅጣጫ መቀየር በጣም ያስፈልጋል። መፍራት አይደለም፣ መደንገጥ አይደለም። በሽታ ይመጣብኛል። ለምንድን ነው የሚመጣብኝ? አይመጣም። የማይመጣው ግን የሚጠብቀኝ ስላለ ነው። የሚጠብቅህ አይተኛም አያንቀላፋ። ክብር ለጌታ ይሁን። ክብር ለስሙ ይሁን። ብዙ ጊዜ ፈውስ እና ነፃ መውጣት በቃ ዝም ብሎ ግልግል እንዲሆነን ነው የምንፈልገው። እኛ ምንም ድርሻ የሌለን እና ግልግል ለምሳሌ ከስኳር በሽታ ተፈወሳችሁ። በስኳር ምክንያት ስኳር አትብሉ ተብላችሁ ነበር። ሐኪሙ ስኳር አለመቃም ልበለው፣ አለመቃምን እንደ ተጎዳችሁ ስትቆጥሩት ኖራችሁ ቡናው ላይ ችልስ ሳታረጉበት። እኔ አንድ ቦታ ቁጭ ብዬ ሰውየው ኧረ እጁን ሊይዘው ሁሉ አማረኝ። የብርጭቆ ግማሽ በስኳር ሞላው ሰውየው። እኔ እንዲህ ብዬ እያየሁት እንዴት አድርጌ ለያዘው እጁን፣ ኧረ እባክህ ለማለት ማለት ነው። እውነት እናንተ ታረጋላችሁ ይመስለኛል። ምንም አልገረማችሁም። ብዙዎቻችን ፈውስ እንደዛ እንዲሆንልን ነው የምንፈልገው። እንደዛ እንዲሆንልን በቃ ተፈተሻል፣ እንደፈለግሽ ቧርቂ፣ ዝለይ፣ ላይታች በይ፣ በቃ እንደዛ ነው። በቃ ጌታ ይመስገን ሄጄ ስኳሩን፣ ኬክ ናፍቆኝ ነበር፣ ኬኩን፣ በርበሬ ናፍቆኝ ነበር። በጥብጦ መጠጣት ሁሉ ነው የሚቀራቸው አንዳንዶቹ። እውነቴን እኮ ነው የምነግራችሁ። ገነት በርበሬ ነበረ ወይ? ስኳር ነበረ ወይ ገነት? የለም። ሰው ሰራሽ ነው። ሰው ሰራሽ ሁሉ አብሮት የመጣ ነገር አለ። ሰው የጥንቱ አይደለም አሁን ያለው ሁሉ ነገር የተበላሸ ነው፣ የተበላሸ ነው። ስለዚህ ጌታ ፈውሳችሁ፣ ጌታ ይመስገን። ለበሽታችሁ ችግሩ ምክንያት ምን ነበረ? ለምሳሌ ስኳር ቢሆን ስኳር ነክ ነገሮችን መጠቀማችሁ ነው። ስኳር ብዙ አይነት form አለው፣ ያን መጠቀማችሁ ነው። ስለዚህ ጌታ ሲፈውሳችሁ አይ ከእንግዲህ በኋላማ ስኳር ደህና ሰንብት፣ አሁን ጌታ ገላግሎኛል፣ ተመልሼ አላይህም ነው የሚባለው። ጌታ ይመስገን፣ ጌታ ፈወሰኝ። እስኪ ኬኩን አምጪው ድብን። ከዛ ሄደህ ስትለካ ስኳር አልፈወሰኝም ማለት ነው። ስኳር እየቃምክ እንዴት ነው? አይሆንም እንደዛ። ስኳርን በተለያየ መልኩ ነው የምትቅሙት። በለስላሳው፣ በሻዩ፣ በቡናው፣ በምግቡ ነው የምትቅሙት። በዚህና እንደ ምሳሌ ነው የምነግራችሁ። ጌታ ፈወሳችሁ። ሐኪሙ ያላችሁ አለ አይደል? መከላከል የሚባል አለ አይደለም? በቃ ተከላከሉ። ከዛ በኋላ spiritually ተከላከሉ፣ physically ተከላከሉ፣ mentally ተከላከሉ። በሶስቱም ክልል ማለት ሰው ሶስት ሁለንተና ነው ያለው፣ ነፍስ፣ መንፈስ፣ ስጋ። ስለዚህ በሶስቱም በአካል ማለት ነው። ለምሳሌ ስኳር አልኩኝ፣ ስኳር ባለመቃም፣ ስኳር አልቀምም እንደምትሉኝ አውቃለሁ። ኬክ ባለመብላት እንደዛ ጥሩት። ሌላም ነገር እንደዚሁ ማለት ነው። በሽታ ዝም ብሎ አይመጣም። ሲመጣ አጋንንት ዝም ብሎ ፈጣሪ አይደለም። የተቀመጡ መንፈሳዊና አካላዊ ሕጎችን ነው የሚጠቀመው። እየሰማችሁ ነው? ፈጣሪ አይደለም። የተቀመጡ maximum ላይ ለጉዳት ማለት ነው። ልክ ቦምብ አለ፣ ፊዚክስ ተጠቅመው ነው የሚሰሩት፣ ኬሚስትሪን ተጠቅመው ነው የሚሰሩት። ሰይጣንም የተቀመጠን መንፈሳዊና የፊዚክስ law ን፣ spiritual law ን፣ የአካል እነሱን ተጠቅሞ ነው የሚሰራ። Okay፣ ይሄ በሽታ እንዴት ነው የሚመጣው? እንደዚህ ነው የሚመጣው። ልክ ላብራቶሪ በሽታ እንደሚፈበረከው ሰይጣን እንደዛ ነው የሚሰራው። በነገራችን ላይ law ዎችን ነው የሚጠቀመው፣ ህጎችን ነው የሚጠቀመው። መንፈሳዊ ህጎችን ይጠቀማል፣ ያሟርታል። ለምን? መንፈሳዊ ህግ ስላለ ያሟርታል፣ ይደግማል። ድግምት፣ ሟርት ምናምን የሚባለው መንፈሳዊ ህግ ነው። ያን መንፈሳዊ ህግ ተጠቅሞ ያሟርታል፣ ይደግማል።
ያን አካላዊ ሕግ ተጠቅሞ በሽታን ያመጣል። Even እያንዳንዱን weakness ኣችንን፣ ትምህርቴን ማስተማር አልቻልኩም። እየሰማችሁ ነው ወይ? ምሳሌ ልንገራችሁ። መኪና ይዛችሁ ቅልብልብ የሚያደርጋችሁ ከሆነ ይሄ ሰውዬ ቀለብላባ ነው ይላል። በዚህ area ነው ይሄን በቀላሉ ማነሳለት። እውነቴን ነው የምነግራችሁ። ነው person ነው። አጋንንት ማለት person ነው። ልክ እንደኔና እንደናንተ የሚያስብ ነው፣ የሚያቅድ ነው፣ የሚያይ ነው፣ ያያል። አንድ የዚያ አጋንንት ስናስወጣ በሆዷ፣ ሆዳም ናት፣ በሆዷ መጣሁባት አለ። በሽታውን የሰጠዋት በሆዷ ነው። አጠናትና ልጅቷን ሆዳሙን አገኛት። ስለዚህ በቀላሉ ይችን ልጅ በሽተኛ ማደርጋት በምኗ ነው አለ? በሆዷ ነው። ስለዚህ ከዛ በኋላስ በቃ አምጣ አምጣ የሚል ነገር ይልክባችኋል። ፍጻሜያችሁን እያበላሸ ማለት ነው። አንድ ጊዜ አይስክሬም፣ አንድ ጊዜ ምናምን፣ በቃ ስግብግብ እያደረጋችሁ ከዛ ምን እያደረገ ነው? እየመታችሁ ነው። ሰይጣን ነው የሚመታችሁ። ሰይጣን ነው የሚመታችሁ። ቁጠኛ ሰው አለ። ትዳሩን እንዴት አድርጌ ልበትነው ሲል ሚስትየዋ ቁጠኛ ናት ይላል። ስለዚህ ቁጣን ላነሳሳ፣ ከዛ ባሏን ይተውና ሚስትየዋ ጋር ይመጣል። በቃ ያተኩራል ሚስትየዋ ላይ። ትዳር ይበተናል። የኛ weakness ነው ለሰይጣን በር የሚከፍተው። ኃጢአት ብቻ አይደለም። እኛ የምንለው ኃጢአት ነው በር የሚከፍተው እንላለን አይደል? Every weakness ኃጢአት ብቻ አይደለም፣ ድካማችን ሁሉ ይከፍተዋል። ከጌታ ጋር ያለን ግንኙነት መቼም ሁሉን ነገር ጠንካራ መሆን አንችልም፣ ሰዎች ነን። ግን ቢያንስ ግን በእኛ ብርታት ስር ያለውን፣ በእኛ ኃላፊነት ስር ያለውን ነገር እኛ መጠንቀቅ ይኖርብናል። መንፈሳዊ ሕይወታችን ከጌታ ጋር ጥብቅ ማድረግ፣ አካላዊ ጥንቃቄያችን እንደሚገባ ማድረግ፣ ሰነፍ መሆን ለምን ያስፈልጋል? After all እንዴ በኋላ በሕይወታችሁ የሚመጣው መከራ እኮ ሳትወዱ ያመላልሳችኋል። ሳትወዱ እኮ ዋጋ ያስከፍላችኋል። እሱን ማሰብ ነው። በኋላ መከራ ሲመጣባችሁ አይሆንም፣ ዝም ብሎ wish አይሰራም። አታሟርትብኝ ልትሉኝ ትችላላችሁ። እሱ አይሰራም፣ እውነታ ነው። ይመጣል። ሲመጣ የምትቀበሉት መከራ አሁን ራሳችሁን ለመግዛት ከምትቀበሉት መከራ እጅግ እጥፍ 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 ነው ወገኖች። ግልጽ ነው እያልኩ ያለሁት? ግልጽ ነው ወይ እያልኩ ያለሁት? ጌታ ይባርካችሁ። እንደ ወገኖቼ ነው እየመከርኩ ያለሁት። Not only prayer አይደለም፣ ጸሎት ብቻ አይደለም መፍትሄው። ጸሎት ዋና ነገር ነው፣ restore ያደርግልናል። የሄደብን ነገር ከተመለሰ በኋላ ግን at least አሁን በቃ ከእንግዲህ ያኔ በሞኝነት አስወስጃለሁ፣ ከዚህ በኋላ አላስወስድም ማለት አለብን። ከጌታ ጋር እጣበቃለሁ። ጥንቃቄ በማድረግ በሚገባኝ ነገር ጥንቃቄ አደርጋለሁ። ስለ ሆድህ ሕመም ከእንግዲህ በኋላ ውሃ ብቻ አትጠጣ ብሎ እኮ የመከረው ጳውሎስ ነው። ጳውሎስ ነው። ጳውሎስ በፈውስ አስደናቂ የሆነው ይዞ ፈወሰው ነው እኮ የሚለው ቃሉ ራሱ። የጳውሎስ ፈውስ እኮ በጣም የሚገርም እኮ ነው። እውነት ጳውሎስ እኮ በጣም የሚገርም ነው። 16 የሐዋርያት ሥራ ላይ በቃ እንዲያውም እኮ እነዚህማ አማልክት በቃ ሰውን መስለው መጡ ብለው እኮ መስዋዕት ይዘው መጡ የተባለለት ሰው ነው። እየሰማችሁ ነው ወይ? መስዋዕት ይዘው፣ አይ አማልክት ናቸው እነዚህ፣ ሰው አይደሉም፣ በሰው መልክ አማልክት መጥተው ነው። ማን ነው እንደዛ የተባለው? ጳውሎስ። ግን ቅርብ የሆነውን ወዳጁን ልጁን ጢሞቴዎስን ምን አለው? ስለ ሆድህ ሕመም ከእንግዲህ በኋላ ውሃ ብቻ ምን አትበል አለ፣ አትጠጣ። የሆዱ ሕመም ምን ነበር? I don't know። ምንድነው ከውሃ ጋር ቀላቅሎ የሚጠጣው? አላቅም። ግልጽ ነው እያልኩ ያለሁት ወይ? ክብር ለጌታ ይሁን። ክብር ለጌታ ይሁን። ማን ላይ ነው የበለስ ጥፍጥፍ ወስዳችሁ አድርጉበት ያለው? ታስታውሳላችሁ? ለንጉሱ ሕዝቅያስ አደለ? ንጉሱ ሕዝቅያስ ታሞ ማለት ነው፣ ቁስል ነው። ውሰድና የበለስ ጥፍጥፍ አድርጉበት አለ። ምን ትሉታላችሁ? ጌታ ይባርካችሁ ስለሰማችሁ። ክብር ለጌታ ይሁን። በጌታ በኢየሱስ ስም ለመንፈሴ እጠነቀቃለሁ በሉ እስኪ። የከፋቸው ነው የሚመስለኝ ብዙዎቹ። ደስ ብሏቸዋል እያወራሁ ያለው። እኔ ለምሳሌ ተፈውሻለሁ ከስኳር በሽታ። ተፈወስኩ። የተወሰነ ጊዜ አልገባኝም። ማለት ስኳርን በሽታ ማለት በሽታ ነው። ሐኪሙም ስትሄዱ በአባትህ ነበረ፣ በእናትህ ነበረ። እኔ አባቴ ስኳር በሽታ ታማሚ ነበር። ስለዚህ ሲለኝ በቃ የዘር ነው፣ የዘር መጥቶብኝ ነው ብዬ ነው ያሰብኩት እንጂ በምበላውና በምጠጣው ምክንያት ነው ብዬ አላሰብኩም። ድብን አድርጌ ነበር የምበላው። ጾሜ ውዬ ማንጎ ነው የምጠጣው። ማንጎ ማለት የመጨረሻው ስኳር ሙሉ ያለበት ማለት ነው። እና ሙዝ ምንድን ነው በጁስ እንጾማለን እንላለን። ከዛ በጣም አሪፍ አድርገን ነው natural የሚባል አድርገን ማለት ነው። እና ስጾም ውላለሁ። ጾሜን break ማደርገው ለብዙ ጊዜ በጁስ ነው። ጁሱ ደግሞ አብዛኛውን ጊዜ ሆዴን ያዝ ስለሚያደርግ ማንጎ ነው። የሆነም ነገር ያረካል። ስኳር ነበር የምጠጣው ማለት ነው። ማንጎ ደግሞ በዛ ረሃብ ሰዓት ደግሞ በዋነኛነት በጣም ርቧችሁ ስኳር ነክ ነገሮችን ስትወስዱ ሙሉ በሙሉ በፍጥነት ደማችሁ ውስጥ load ያደርጋል። በፍጥነት ማለት ነው። በራባችሁ ጊዜ ጣፋጭ ነገር ከበላችሁ አደገኛው እሱ ነው ደግሞ የከፋው ማለት ነው። እኔ እሱን ነበር ማደርገው። ለምን እንደ ጥሩ ነው የሚታሰበው። ምሳሌ ነው የነገርኳችሁ። ተፈውሻለሁ በሚገርም ሁኔታ። ኮቪድ ጊዜ ደግሞ ቁጭ ማለት መጣ። ሄዳችሁ ቪዲዮን ማየት ትችላላችሁ። እዚህ ጋር ሞላ ሞላ ማለት ጀመረ። እዚህ ጋር የሆነ ነገር መጣ። እኔ እየኮነንኳችሁ አይደለም፣ እኔም ነው እያልኳችሁ ያለው። ከዚች ቁመቴ ብሳ ማለት ነው፣ አስቡት። ከዛ ጥሩነቱ check አደርጋለሁ በየ3 ወሩ ምናምን check ሳደርግ አይነግሩኝም። Normal ነው ነው የሚሉኝ፣ normal ነው። በኋላ ግን YouTube ላይ ማየት ጀመርኩኝ። ሳይ እነዚህ ሰዎች normal ነው እያሉ ገደል እየከተቱኝ ነው። አዎ ገደል እየከተቱኝ ነው። Normal ነው በሄድኩ ቁጥር አሪፍ ነው perfect ነው የሚሉኝ። Perfect አይደለም፣ እየተንደረደርኩ ነው ልገባ። አሁንም ደግሞ እንደገና ማለት ነው ቅድመ የሚባል ላይ ደርሻለሁ። ቅድመ diabetic ማለት ነው። ቅድመ diabetic ብሎ አይነግሯችሁም። ያኔ okay እርምጃ መውሰድ አለብኝ። ጌታ እንደዛ ፈውሶኝ በእኔ መልከስከስ ከዚህ በኋላ መሆን የለበትም። እየሰማችሁ ነው ወይ? እኔ በፈውስ እጸልያለሁ። ደግሞም ጌታ ፈውሶኛል። በታምር ነው የፈወሰኝ። ግልጽ ነው እያልኩያችሁ ያለ። እግዚአብሔር ባረካችሁ፣ በረከታችሁ ማስጠበቅ ጌታ ይመስገን። ጤነኛ ሆኖ ማስጠበቅ ጥሩ ቀላል ነገር ነው። ቀላል በሽተኛ ሆኖ ማስጠበቅ ሊከብድ ይችላል። ጤነኛ ሆኖ ከተፈወሱ በኋላ ማስጠበቅ በጣም ቀላል ነው። አሃ ነው እንዴ? ምንድን ነው ታዲያ ማድረግ? ይሄን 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 ማቆም አለብኝ በቃ። ከዛ ይሄን ማድረግ አለብኝ በቃ። ከዛ በኋላ በቃ። ዛሬ ነቢይ ብሩክ ጋር እያወራን ነበር። ድሮ ልጅ ሆኜ በልጅ አእምሮዬ ባላቅም የአሁኑ አይነት ሰው ግን አልነበርክም አለኝ። ልክ ነው፣ አልነበርኩም። በ emotion ኤ፣ በ physical ኤ፣ በምን በብዙ ነገር አሁን አይነት አልነበርኩም። አሁን እኮ እድሜ ጨምሬያለሁ። ያኔ መብለጥ ነበረብኝ፣ ግን የአሁኑ አይነት አይደለሁም። ያኔ አላቀውም እንደዛ እንደነበርኩኝ። አሁን ያለኝን emotional physical ነፃነት አልነበረኝም። ጌታ ዛሬ ይባርካችሁ በኢየሱስ ስም። ፈውሳችሁ ይምጣ። ከጌታ ጋር ተጣበቁ። ከዛ ደግሞ የገባችሁን ያህል ሌላውን ጌታ take care ያደርጋል። ቸር ነው ጌታ፣ ስሙ ይባረክ። የገባንን ያህል፣ የምናውቀውን ያህል፣ ምንችለውን ያህል እናድርግ። ከዛ እግዚአብሔር ደግሞ በቸርነቱ ሌላውን ነገር ይጠብቀዋል። ጌታ ስሙ የተባረከ። በጣም በኃይለኛ ብንቀባም፣ በጣም በኃይለኛ ብንቀባም ለእኛ የተተወ ነገር አለ። ለእኛ የተተወ በጣም አንድ ስሙን ባልጠራ ይሻላል፣ ግን በሕይወት ስለሌለ በ39 ዓመቱ ወደ ጌታ የሄደ ሰው አለ። ካንሰር በአይን እየታየ ከሰው ላይ በኢየሱስ ስም ውጣ ብሎ እጁ ላይ የወደቀ ማለት ነው። አስገራሚ ድንቅና ታምር የሚያደርግ፣ በፈውስ በጣም በሚገርም ሁኔታ ያገለግል የነበረ ሰው፣ ነገር ግን ምግብ ላይ አይሆንለትም። ሲገባ ወደ መድረክ ራሱ መጀመሪያ ድብን አድርጎ በልቶ ነው የሚገባው፣ ዘጭ አድርጎ ማለት ነው። ሲወርድ ሄዶ እንደገና እሱን ነው የሚደግመው። ከዛ ለአንድ prophet ለሆኑ የእግዚአብሔር ሰው እግዚአብሔር ተናገራቸው። ሂድና አስጠንቅቀው። እሳቸው ሳይንስ ምናምን አውቀው ሳይሆን እግዚአብሔር ነው እኮ። ይሄን ልጄን ሂድና አስጠንቅቀው፣ በሆድ ጉዳይ ስነ ስርዓት ካልያዝክ በቅርቡ ትሄዳለህ በለው። ወስደው ቀጥረው ነገሩት። ጌታ ሆድህን አደራ ብለዋል ብለው ማለት ነው። ሰውየው አልሰማቸውም። በ39 ዓመቱ ተሰናበተ ማለት ነው። የመንፈስ ቅዱስ ምሽት ብለህ ጠርተኸን ምን ነው ዛሬ? እንዴ ብያለው። እዚህ ላይ የእግዚአብሔር መንፈስ ያረፈበት ሰው ነው የሚለው ርዕሴ። የእግዚአብሔር መንፈስ ያረፈበት ሰው አንዳንዴ እንዲህ ያደርገዋል ማለት ነው። እስኪ በሉ የእግዚአብሔር መንፈስ ያረፈበት ሰው በሉ እስኪ። ከዛ ምን ይላል? አስተውሎ ያደርግ ነበር ይላል። ጌታ ስሙ የተባረከ ይሁን። ከማስተዋል ጋር ሲሆን መልካም ነው። ከማስተዋል ጋር መቀባት ሁሉን ነገር አይጨርሰውም። ሳምሶንን ማሰብ ትችላል። እሱ ደግሞ spiritual problem ነው። አዎ self discipline ነው እሱም ችግሩ። Mightily ነው የተቀባው፣ ኃይለኛ። የሚገርማችሁ ግን ሰሞኑን በጣም ከቅርብ ጓደኛዬ ጋር እያወራን ነበርና ስለ ሳምሶን ብዙ ጊዜ ያወራኛል። እያወራን እያለ የእሱ ተጽዕኖ ነው መሰል እኔም መደጋገም ጀመርኩ። እያወራን እያለ ግን የሆነ ማስተዋል ወደ ውስጥ የመጣ በሳምሶን፣ በዳዊት፣ በሳኦል መካከል ያለው ልዩነት ማለት ነው። ሳኦል ጌታ ተለይቶ 38 ዓመት የገዛ ሰው ነው። ጌታ የለም አብሮት። 38 ዓመት ግን ነገሰ። 2 ዓመት ብቻ ነው ከመንፈስ ቅዱስ ኃይል ጋር የቆየው። ሳምሶን ደግሞ ተቀባ፣ ግን ወዲያው ችግር ውስጥ ጣጣ ውስጥ የወደቀ ነው። ዳዊት እስከ ሽምግልናው ድረስ ከጌታ ጋር የቀጠለ ነው። ዳዊት ስህተት አለበት፣ ተሳስቷል። በጣም ዘግናኝ ነገሮችም አድርጓል። ነገር ግን ምንድን ነው ልዩነታቸው ስትሉ ዳዊት እግዚአብሔርን ይሰማ ነበር። እግዚአብሔርን ምን ይል ነበር? ስሙኝ በደንብ። ማንን ይሰማ ነበረ? ጌታ ሆይ ልውጣን የዳዊት ቋንቋ ነች። ጌታ ሆይ ላድርግን የዳዊት ቋንቋ ነች። ስለዚህ ሲያጠፋም እንኳን እግዚአብሔር ይናገረዋል፣ እሱም ይሰማል። ሳኦልን ከሰማችሁት እግዚአብሔር ያለው የአውራ በግ ስብ ከማቅረብ ይልቅ ማዳመጥ፣ ከመስዋዕት ይልቅ መስማት ይበልጣል ነው ያለው። ስለዚህ ችግሩ የሳኦል ምን ያለ ማለት ነው? ያለ መስማት ነው። አይሰማም። Okay፣ ሳምሶንስ ብትሉ አንድም ቀን ጌታ ወደዚህ ውረድ አለው ሲል አታገኙም መጽሐፍ ላይ። በደመ ነፍስ ነው። የአህያ መንጋጋ ያነሳው ራሱ አንሳ ተብሎ አይደለም፣ በደመ ነፍስ ነው። በደመ ነፍስ ነው። እንትን ምንድን ነው ችቦ አድርጎ ምንድኖች ናቸው ቀበሮዎችን አስሮ ምናምን የለቀቀው ድምፅ ሰምቶ ራእይ አይቶ አይደለም። እግዚአብሔርን አይሰማም። እግዚአብሔር ግን ሊያጠፋቸው ስለፈለገ ምክንያት ይፈልግባቸው ነበረ። ያን በቃ ሊያጠፋቸው ፈልጓል። ይሄን ሰውዬ በደመ ነፍስ በቃ ስለማይሰማ በደመ ነፍስ ነው የሚመራው። የተቀባ ሰው በደመ ነፍስ የሚመራ ሰው ማለት ነው። ማስተዋል የጎደለው ማለት ነው። እድሜው አጠረ፣ አገልግሎቱ አጠረ፣ ሕይወቱ አጠረ። እግዚአብሔር ብዙ በረከት በእጃችን አስቀምጧል አይደለ? እግዚአብሔር መስማት ያስረዝመዋል፣ ያስረዝመዋል። እግዚአብሔር መስማት ሁሉ ነገር እጅ በመጫን ብቻ አይደለም። ሁሉ ነገር በቅባት፣ ቅባቱ ነበራቸው እያልኳቸው ነው። እነዚህ ሶስት ሰዎች ኃይለኛ ቅባት ነበራቸው። ቅባቱ አላተረፋቸውም። ጸጋው አላተረፋቸውም። እውነት ለመናገር የተሰጣቸው አይደለም እኛ ተጸልዮልን ተፈውሰን፣ ተጸልዮልን ተባርከን አይደለም። እኛ ራሱ ለሰው ምንጸልይ ሆነን፣ ምንባርክ ሆነን፣ ሰዎች ነፃ እንዲወጡ የምናደርግ ሆነን የእግዚአብሔርን ድምፅ እየሰማን ማንከተለው ከሆነ የሚቀጥል በረከት አይኖረንም ወገኖች። ዳዊት ልዩነቱ እዚህ ላይ ነው። እግዚአብሔርን ይሰማል፣ አስተውሎ ያደርጋል። ማስተዋል፣ የማስተዋል መንፈስ ያገኛችሁ ዛሬ በኢየሱስ ስም። የማስተዋል መንፈስ ይረፍባችሁ ዛሬ በኢየሱስ ስም። ሃሌሉያ! ክብር ለስሙ ይሁን። አሜን። የእግዚአብሔር መንፈስ በሰዎች ላይ ያርፋል። ይህ ስብከቴን ካላቆምኩት ያው ማደር ነው የሚሆነው። ይሄ ስብከት ነው፣ ስብከት ነው፣ ትምህርት ነው። ቅድመ ፈውስ በሉት ይሄን ትምህርት፣ ቅድመ ነፃ መውጣት በሉት። በቃ እውነቴን ነው። ክብር ለስሙ ይሁን። ዛሬ ከኃይሉና ከማንነቱ ጋር ስትገናኙ የሚመጣላችሁን በረከት በእነዚህ መንገዶች አስጠብቋቸው። አሜን። በቃ ከተፈወስኩማ፣ ከተባረኩማ፣ እግዚአብሔር እንደገና እድል ከሰጠኝማ ከዚህ በኋላ አካሄዴን አስተካክላለሁ። እንኳን እድል አገኘሁ። ጌታ ስሙ የተባረከ ይሁን። እስኪ በሉ፣ እንኳን እድል ሰጠኸኝ በሉ እስኪ። ሃሌሉያ። ክብር ለስሙ ይሁን። እግዚአብሔር ያለውን ሁሉ ሊያካፍለን ይፈልጋል። ያለውን ሁሉ ሊሰጠን ይፈልጋል። ነገር ግን ደግሞ እንድንሰማው ይፈልጋል። እንድንሰማው ደግሞ እግዚአብሔር አምላክ ወንጌል የሚባል ልኮልናል። እግዚአብሔር ያለውን ኃይሉንና የሆነውን ባህሪውን ሊያካፍለን ወዷል። እግዚአብሔር ያለው ነገር አለ፣ ኃይል አለው። ለምሳሌ እግዚአብሔር ብዙ ነገር አለው። ያን ያለውንም እንደገና ራሱን ደግሞ ሊያካፍለን ወዷል። ለዚህም ፈጥሮናል። የተፈጠርነው ያለውንና የሆነውን ነገር እንድንካፈል ነው። ማለትም ሁልጊዜ በዚህ ቤተ ክርስቲያን እንደምንለው እግዚአብሔር የእግዚአብሔር ወዳጅና የእግዚአብሔር ተወዳጅ ለመሆን ፈጥሮናል። እስኪ በሉ እግዚአብሔር በሉ እስኪ፣ የእግዚአብሔር ወዳጅና የእግዚአብሔር ተወዳጅ ለመሆን ፈጥሮኛል። ማለት friends of God እንድንሆን and his beloved እንድንሆን እግዚአብሔር ፈጥሮናል። ለዚህ ነው እግዚአብሔር የፈጠረን። ስለዚህም ለዚህ ነገር የሚያበቃንን የፈጠረን ለወዳጅነት፣ ለጓደኝነት፣ ለፍቅሩ ስለሆነ ያለውንና ራሱን ሳይቆጥብ ሊያካፍለን ፈቃዱ ነው። ለዚህ የከበረ ዓላማ ሲፈጥረን ሊያካፍለን የወደደው ነገር ምንድን ነው የሚለውን ልናገር እፈልጋለሁ። ሊያካፍለን እንደወደደ የምታዩት ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን ይላል። በዚህ ውስጥ ሶስቱም የሥላሴ አካል ተጠቅሷል። በአጠቃላይ እግዚአብሔር ማለት ነው። አንዱ እግዚአብሔር ሶስትነቱ ተጠቅሷል። የክርስቶስ ኢየሱስ ጸጋ፣ ዓለም ሳይፈጠር እግዚአብሔር ለእኛ እንዲሆን ያዘጋጀውን ነገር ይዞልን የመጣው ማለት ነው። የእግዚአብሔር ፍቅር ልጁን ለእኛ አሳልፎ ለመስጠት፣ ለወዳጅነት እኛን ለመፍጠር፣ በመልኩና በምሳሌው ለመፍጠር ያነሳሳው የእግዚአብሔር ፍቅር፣ እንደገና ደግሞ እግዚአብሔር ያዘጋጀልንን ነገር ሁሉ የእኛ እንዲሆን የሚያደርገው የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን ይላል። ጌታ ስሙ የተባረከ ይሁን። የእግዚአብሔር ፍቅር፣ የጌታ ጸጋ፣ እንደዚሁም የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ወልድ፣ እግዚአብሔር አብ ከሁላችን ጋር ሊሆን ይወዳል። ለዚህ ነው ከሁላችሁ ጋር ይሁን የሚለው። እግዚአብሔር ከእኛ ጋር ሊሆን፣ እኛ ከእርሱ ጋር ልንሆን ፈጥሮናል። ጌታ ስሙ የተባረከ ይሁን። የመጣብን ችግር የሚመጣብን የመጣብን ግራ መጋባት፣ የመጣብን ተስፋ መቁረጥ፣ የመጣብን ውድቀት፣ ሌሎች ነገሮች ሁሉ እኛ እንዲህ ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከመንፈስ ቅዱስ ጋር ለመኖር በዚህ ህብረት ውስጥ በዚህ ሙቀት ውስጥ ለመኖር ተፈጥረን ሳለ ከዚህ ህብረት በመለየታችን ነው። እግዚአብሔር ለዚህ ህብረት ነው የፈጠረን። ለዚህ አንድነት ነው የፈጠረን። ጌታ ኢየሱስ ደግሞ የመጣው ወደዚህ ህብረትና ወደዚህ አንድነት ሊመልሰን ነው። ክብር ለጌታ ይሁን። ማለትም እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን አብረነው ልንኖር ልንካፈለው ነው ጌታ ኢየሱስ ክርስቶስ ከሰማይ ሰማያት የወረደው፣ ከቅድስት ድንግል ማርያም የተወለደው፣ በመስቀል ላይ የሞተው። ዓላማው ይሄ ነው። ስለዚህ ዮሐንስ ሲናገር በአንደኛ ዮሐንስ ምዕራፍ 1 ቁጥር 3 ላይ እኛ የምናወራላችሁ ያየነውን፣ የቀመስነውን፣ እጆቻችን የዳሰሱትን ነው። ሕይወት ተገለጠ፣ አይተንማል። ስለዚህ እናንተ ደግሞ በዚህ ሕይወት ከእኛ ጋር አብራችሁ ኅብረት እንዲኖራችሁ ይሄን እንነግራችኋለን፣ እንጽፍላችኋለን። እኛ ኅብረታችን ከአባት ጋር ነው፣ ከአብ ጋር ነው፣ ከልጁም ከወልድ ከጌታ ከኢየሱስ ክርስቶስ ጋር ነው። እኛ ደግሞ ይሄን ወንጌል የምንጽፍላችሁ እናንተም ሰምታችሁ ልክ እንደኛ ኅብረት እንዲኖራችሁ ነው ይላል። ክብር ለጌታ ይሁን። እግዚአብሔር አምላክ ከባዶነትና ከከንቱነት አውጥቶ የእርሱ እውነተኛ ወዳጅና የእርሱ እውነተኛ ተወዳጅ ወደምትሆንበት ሙላት ሊያስገባህ ይፈልጋል። ከባዶነት፣ ከከንቱነት፣ ከሞት፣ ከተስፋ መቁረጥ፣ ግራ ከመጋባት አውጥቶን እግዚአብሔር አምላክ ወደ እርሱ ሙላት ሊያስገባን ይፈልጋል። የእግዚአብሔር ሐሳብ ይሄ ነው። ለዚህ ደግሞ ራሱንና ያለውን ሊያካፍለን ወዷል። ቅባት ራሱ እርሱ ያለውን ነገር መካፈል ማለት ነው። እግዚአብሔር አምላክ ይህን ወንጌል የላከልን ወደዚህ ክብር እንድንገባ ነው። ይሄ ወንጌል የመጣበት ምክንያት አሁን ወዳልኳችሁ ነገር እንዲጋብዘን ነው። ወንጌል መጥሪያ ነው፣ ግብዣ ነው፣ የምስራች። እግዚአብሔር እንደገና ከእሱ ጋር አንድ እንድትሆኑ ኅብረት እንዲኖራችሁ መንገዱን ከፍቶላችኋል። ዋጋንም በመስቀል ላይ ከፍሎላችኋል። ኑ ወደ እግዚአብሔር መንግሥትና ወደ እግዚአብሔር ክብር የሚል መጥሪያ ነው ወንጌል። ወንጌል መጥሪያ ነው። የሃይማኖት ተቋም ማቋቋሚያም አይደለም፣ ሌላም አይደለም። ዓላማው እግዚአብሔር በልጁ በኢየሱስ ክርስቶስ የመስቀል ሞት በእሱና በእኛ መካከል የነበረውን የጥል ግድግዳ ካፈረሰ በኋላ አሁን እንደገና ከእርሱ ጋር rejoin እንድናደርግ፣ እንደገና እንድንቀላቀል የመጣ የምስራች ነው። ኑና እንደገና ከእግዚአብሔር ጋር ተቀላቀሉ የሚል ነው። ዛሬ ምናልባት ይሄን ውሳኔ ያልወሰናችሁ ከጌታ ጋር እንደገና የምትገናኙበት ጊዜ ነው። የምትቀላቀሉበት ጊዜ ነው። ከጌታ ጋር እንደገና የተቀላቀልን ሰዎች ደግሞ እግዚአብሔር ከጉድለት ወደ ሙላት ሊያመጣን ይፈልጋል። ስለዚህ ይቀባናል ማለት ነው። መቀባት ማለት የእግዚአብሔር ሙላት መካፈል ማለት ነው። ለመቀባት የእግዚአብሔር መንፈስ ሊያርፍብን ግድ ነው ወገኖቼ። ስለዚህ የእግዚአብሔር ቃል እንደዚህ ነው የሚለው። በወንጌል የላከልን ጥሪ ምንድን ነው? ኑ መንግስትን ያዙ፣ ኑ በእኔ ክብር ኑሩ የሚል ነው። ኑ መንግስትን ያዙ፣ እኔ መንግስት አለኝ። ኑ እና የእኔ መንግስት ተካፋይ ሁኑ፣ የመንግስቴ ባለቤቶች ሁኑ። መንግስተ ሰማይ እገባለሁ የምንለው መንግስት ነው የሚያወራው። መንግስተ ሰማይ ማለት የሰማይ መንግስት ማለት ነው። ያ የእግዚአብሔር መንግስት ነው። መጽሐፍ ቅዱስ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ይላል። ገዥነት ማለት ነው። ባለቤትነት ማለት ነው። ባለ አገርነት ብቻ ሳይሆን ገዥነት፣ አስተዳዳሪነት ማለት ነው። Royal family ነት ማለት ነው። የንጉሥ ቤተሰባዊነት ማለት ነው። ስለዚህ በመንግስቴ ላካፍላችሁ ነው፣ ኑ ንስሐ ግቡ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ማለት የእግዚአብሔር መንግስት ወደ እናንተ መጥታለች ማለት መንግስቴን ላካፍላችሁ ፈቃዴ ሆኗል። መንግስቴን ላጋራችሁ ፈቃዴ ሆኗል። እኔ የእግዚአብሔር መንግስት ሁሉን ይገዛል። ሁሉን የምገዛበትን መንግስት እናንተም ከእኔ ጋር ሆናችሁ አብራችሁ እንድትገዙ የእኔ ፈቃድ ሆኗል። የእኔ ቤተሰብ እንድትሆኑ የእኔ ፈቃድ ሆኗል። ከእኔ ጋር አብራችሁ ገዢ እንድትሆኑ የእኔ ፈቃድ ሆኗል። ከእኔ ጋር በመንግስቴ በቀኜ እንድትቀመጡ የእኔ ፈቃድ ሆኗል።
ለዚህ ነው በኃጢአታችንና በበደላችን ምክንያት ሙታን ሳለን ከወደደን ከትልቅ ፍቅሩ የተነሳ ሕይወትን ሰጠን፣ ከእርሱ ጋር አስነሳን፣ ከእርሱም ጋር ደግሞ በሰማያዊ ስፍራ ምን አደረገን ይላል? አስቀመጠን። ያ የገዥነት ስፍራ ነው። ያ የመሪነት ስፍራ ነው። ያ የመንግስት ስፍራ ነው። ስለዚህ ወንጌል እየጠራን ያለው ምንድን ነው? ጌታ እያለን ያለው ኑና መንግስቴን ተጋሩኝ እያለ ነው። ተካፈሉኝ እያለ ነው። አብራችሁ በመንግስቴ ተቀመጡ ከኔ ጋራ፣ በቀኜ ተቀመጡ ከኔ ጋራ። As a queen ማለት ነው። በድሮ ዘመን ንጉሱ መንግስት ዙፋኑ ላይ ሲሰየም ንግስቲቱ ጎኑ ላይ ትቀመጣለች። ቤተ ክርስቲያን አሁን ንግስት ናት። ቤተ ክርስቲያን ደግሞ እኔና እናንተ ነን፣ ጥሪውን የተቀበልን ማለት ነው። ከጎኑ ልንቀመጥ ጥሪ መጣለን። ኑ መንግስተ ሰማያት ቀርባለችና ንስሐ ግቡ። ምን ማለት ነው? ኑ መንግስቴን ተካፈሉ፣ ኑ በቀኜ ተቀመጡ ማለት ነው። ሃሌሉያ! ክብር ለስሙ ይሁን። ይሄን ነው እኮ ሮሜ ላይ አሁን ከእርሱ ጋር አለ ጳውሎስ፣ መከራን ብንቀበል ከእርሱ ጋር ደግሞ አብረን ምን እንላለን? እንነግሳለን። አሁን ኢየሱስን ሲነቅፉት አብረን ብንነቀፍ፣ እሷ የኢየሱስ ናት፣ ኢየሱስን መጥራት አልፈልግም፣ ይሄን ስም አትጥራው የሚሉ ሰዎች አሉ። የኢየሱስን ስም የሚጸየፉ ሰዎች አሉ። ኢየሱስን reject የሚያደርጉ ሰዎች አሉ። ኢየሱስ ተንቋል በዚህ ዘመን አይደለም። ግን እነሱ ደግሞ ጌታን ወገናቸው አድርገው የራሳቸው አድርገው አብረው ቢነቀፉ፣ አብረው ቢጠሉ፣ አብረው ቢናቁ ጌታ በሮሜ ላይ ሲናገር ምን አለ? እንደዚህ አለ። ከእርሱ ጋር አብረን በአሁኑ ዘመን መከራ ከተቀበልን፣ በአሁኑ ዘመን ከእርሱ ጋር አብረን ከተጠላን፣ አብረን ከተናቅን አንድ ነገር እናውቃለን፣ ከእርሱ ጋር ደግሞ አብረን እንነግሳለን። መንገስ ማለት መንገስ ነው። አበቃ። ለዛ ነው መንግስተ ሰማያት ቀርባለች። የእግዚአብሔር መንግስት ወደ እናንተ መጥታለች። Kingdom መጥቷል ለእናንተ፣ መንግስት ለእናንተ መጥቷል። በየቦታው የምትቀመጡበት ማለት ነው። አንድ ፓርቲ በዚህ ዘመን ሲያሸንፍ የፓርቲውን አባላት እንደየደረጃቸው በየቦታው ያስቀምጣሉ፣ ከጥበቃ ጀምሮ ታውቃላችሁ። የእግዚአብሔር መንግስት ደግሞ ማለት እንደዛ ነው። የእናንተ ተራ ይሆናል ማለት ነው። ገዢ ትሆናላችሁ። እሱ ብቻ አይደለም፣ ወደ ክብሩም ነው ደግሞ የጠራ፣ ወደ መንግስቱና ወደ ምኑ? ወደ ክብሩ። ምን ማለት ነው? በክብር እየኖረ ነው። ከዘላለም ዘመናት በፊት ጀምሮ ዘመን የሚባል ሳይቆጠር፣ ዘመን የሚባል ሳይኖር እግዚአብሔር በክብር ኑሯል። አሁንም በክብር አለ፣ ወደፊትም በክብር ይኖራል። እኔና እናንተን በመልኩና በምሳሌው ፈጠረን በዛ ክብር እንድንኖር። ግን ወደቀን። ከዛስ ክርስቶስ መጣ እንደገና ከውድቀታችን ሊያነሳን። አሁን ጥሪ መጣልን በወንጌል። ጥሪው ምንድን ነው? ኑና ክብሬን ተካፈሉ የሚል ነው። መንግስቴን ተካፈሉ፣ ኑና ክብሬን ተካፈሉ፣ ኑና ሕይወቴን ተካፈሉ የሚል ነው ጥሪው ወገኖቼ። የመንግስቱ ጥሪ ይሄ ነው። ኑ መንግስትን ያዙ፣ ኑ በእኔ ክብር ኑሩ የሚል ጥሪ ነው። አንደኛ ተሰሎንቄ ምዕራፍ 2 ላይ ቁጥር 11 እና 12 እንደዚህ ይላል፣ ወደ መንግስቱ ወደ ክብሩም ለጠራችሁ ይላል። ወደ መንግስቱ ወደ ክብሩም ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ እየመከርንና ወደ መንግስቱ ወደ ክብሩ ማለት his own kingdom, his own glory፣ የራሱ መንግስት፣ የራሱ ክብር ማለት ነው። ወደ እርሱ ምን ብሏችኋል? እግዚአብሔር ጠርቷችኋል። ወደ ምኑ ነው የጠራችሁ? ወደ መንግስቱ፣ የራሱ ወደ ሆነችው መንግስት፣ ራሱ ወደሚገዛባት ወደ ፍቅሩ ልጅ መንግስት አፈለሰን ይላል እኮ መጽሐፍ ቅዱስ። ያ መንግስት የማን ነው? የፍቅሩ ልጅ ነው ማለት የፍቅሩ የሚወደው ልጅ ማለት ነው፣ ኢየሱስ ማለት ነው። አሁን እኛን በክርስቶስ ኢየሱስ አማካኝነት እኛንም ልጆች አድርጎ ከሚወደው ልጁ ጋር መንግስትን ሊያካፍለን ነው የፈለገው ወገኖች። ጥሪው ይሄ ነው። መንግስት ብቻ አይደለም፣ ክብርንም ሊያካፍለን ነው። ዓለም ሳይፈጠር አለ ጌታ ኢየሱስ በአንተ ዘንድ በነበረኝ ክብር አክብረኝ አለውና ቀጥሎ ምን አለ? እነዚህ ደግሞ እንደኔ የወደድካቸው ዓለም ሳይፈጠር በነበረኝ በዛ ክብር እንዲኖሩ እፈልጋለሁ አለ። ጌታ ስሙ ይባረክ። ዓለም ሳይፈጠር እኔ እኖርበት በነበረው በዛ ክብር፣ ስለወደድከኝ በሰጠኸኝ በዛ ክብር ውስጥ እነዚህ ደግሞ እንዲኖሩ እፈልጋለሁ ጌታ ሆይ አለ። ጥሪው ይሄ ነው።
ዓለም ሳይፈጠር ጌታ ኢየሱስ አብ፣ ወልድ፣ መንፈስ ቅዱስ ይኖሩበት በነበረው ክብር ውስጥ እኛ ደግሞ እንድንገባ፣ ክብራቸውን እንድናይ፣ በክብራቸው እንድንኖር ወደ መንግስቱና ወደ ክብሩ እግዚአብሔር በወንጌል ጠርቶናል ወገኖቼ። የወንጌል ጥሪ፣ ወንጌል ማለት የምስራች ማለት ነው። ጌታ ስሙ የተባረከ ይሁን። ወደ መንግስቱ እና ወደ ክብሩ እግዚአብሔር ጠርቶናል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13 ደግሞ እንደዚሁ፣ ቅድም አንደኛ ተሰሎንቄ ነው፣ ወደ መንግስቱ ወደ ክብሩም ለጠራችሁ ይላል። ቁጥር 14 እንደዚህ ይላል። ቁጥር 13፣ እኛ ግን በጌታ የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ መቀደስ እውነትን በማመን፣ እስኪ በሉ በመንፈስ መቀደስ በሉ እስኪ፣ እውነትን በማመን ለመዳን እንደ በኩራት መርጧችኋልና። በኩር ማለት የአባቱ መንግስት ወራሽ ነው። የአባቱ ሀብት ወራሽ ነው። Double portion ባለቤት ነው በኩር ማለት። እግዚአብሔር እንደ በኩር ምን ብሏቸዋል አለ? መርጧቸዋል። በምን? በመንፈስ ቅዱስ መቀደስና በእውነት በማመን። ሃሌሉያ! ቃሉን በመቀበል፣ መንፈስ ቅዱስን በመቀበል እናንተ እንደ በኩር ተመርጣችኋል። በኩር ለመሆን ተመርጣችኋል። ከዛ አስቀጠለና ለዚህም አለ፣ ለዚህም የጌታችን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ። ወንጌል መጥሪያ ነው፣ መጥሪያ ነው ወንጌል። ምንድን ነው ጥሪው? ና ሰርግ ብላ አይደለም። ና የልጄን የኢየሱስ ክርስቶስን ክብር ተካፈል ነው። ና የልጄን የኢየሱስ ክርስቶስን ኃይል ተካፈል። ና የልጄን የኢየሱስ ክርስቶስን መንግስት ተካፈል። ና የልጄን የኢየሱስ ክርስቶስን ክብር ተካፈል። ይሄ ነው ጥሪው። ና ተካፈል። አንድ ልጅ ብቻ ነበረኝ፣ አሁን ግን አንተም ልጄ እንድትሆን ፈልጌያለሁ። አንድ ወራሽ ነበረኝ፣ አሁን ግን አንተም ወራሼ እንድትሆን ፈልጌያለሁ። ለዚህም የጌታችን የኢየሱስ ክርስቶስን ክብር ለማግኘት፣ ሃሌሉያ! የማንን ክብር ለማግኘት? የጌታችን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ። የተጠራችሁ፣ ጌታን የተቀበላችሁት ይሄን ክብር ለማግኘት ነው። ስለዚህ ነገ ምን ይመስላል? ፍጻሜ ምንድን ነው? ከሞት በኋላ ምን አይነት ህይወት ነው የምኖረው ካላችሁ ኢየሱስ እንዴት ነው የሚኖረው የሚለውን ማጥናት ነው። ኢየሱስ በምን ክብር ውስጥ ነው ያለው? በምን ክብር ውስጥ ነው የሚኖረው? የት ወንበር ላይ ነው የተቀመጠው? የት ሀገር ነው የሚኖረው? ምን ይመስላል እሱ? ምክንያቱም ያን ልትካፈሉ በወንጌል ተጠርታችኋል። ያን ልትካፈሉ አሁንም በዚህ ምድር ያን ልንካፈል ተጠርተናል። ቅባቱም ያው ነው። ክብር ለጌታ ይሁን። ተካፍላችኋል። ጥሪው ደርሷችኋል። ጥሪው ደርሷችኋል። የሆነ ሃይማኖት ማህበርተኛ ለመሆን አይደለም። ጌታ ወንጌልን ወደ ምድር የላከው በልጁ በኢየሱስ ክርስቶስ አማካኝነት የወንጌልን ጥሪ ለእኛ የላከልን መንግስቱንና ክብሩን እንድንካፈል ነው። ክብር ለጌታ ይሁን። መንግስቱንና ምኑን? ክብሩን። ለዚህ ነው እንግዲያውስ እንደዚህ ላለ ጥሪ ከጠራችሁ ለጌታ እንደሚገባ፣ እንደዚህ ለዚህ ነገር ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ የሚመጥን ማለት ነው። የሚመጥን ለዚህ ጥሪ ምን የሚል የሚመጥን ምላሽ ትሰጡ ዘንድ፣ ምላሽ ትሰጡ ዘንድ፣ ለዚህ ጥሪ የሚመጥን ምላሽ ትሰጡ ዘንድ ማለት ነው። እየመከርን እያጽናናን እየመሰከርንላችሁ አባት ለልጆቹ እንደሚሆን ለእያንዳንዳችሁ እንደሆንን ታውቃላችሁ ይላል። ለዚህ የሚመጥን ምላሽ እግዚአብሔር ለመንግስቱ፣ በልጁ ለሚተዳደረው መንግስት፣ እግዚአብሔር ለክብሩ፣ አብ ወልድ መንፈስ ቅዱስ ለሚኖሩበት ክብር፣ ለዛ በወንጌል ከጠራችሁ ለዚህ የሚመጥን ምላሽ እንድትሰጡ እንመክራችኋለን። ጳውሎስ እዚህ ላይ ለተሰሎንቄ ሰዎች ወደ መንግስቱና ወደ ገዛ መንግስቱና ወደ ገዛ ክብሩ፣ ወደ ራሱ ወደ ሆነው መንግስትና ክብር እናንተ ጥራኝ ሳትሉት፣ ፍጠረኝ ሳትሉት ፈጥሮ፣ ጥራኝ ሳትሉት ጠርቶ ጋብዟችኋል። ኑ ተካፈሉኝ ብሏችኋል። ይሄ ትልቅ ግብዣ ወደ ህይወታችሁ መጥቷል። ምን አይነት ምላሽ ነው የምትሰጡት? ምን አይነት respond ነው ያላችሁ?
የሚል ነው። እኔም ዛሬ የምጠይቀው ይሄን ነው። ምን አይነት ምላሽ ነው የሰጠነው? ምን አይነት ምላሽ ነው ከእንግዲህ በኋላ የምንሰጠው? ምናልባት ዛሬ ለመጀመሪያም ጊዜ የመጣችሁ ካላችሁም ምን አይነት ምላሽ ነው የምትሰጡት? ጥሪው የመንግስትነት ጥሪ ነው። ጥሪው የመክበር ጥሪ ነው። እዚህ ሲታይ የሃይማኖት ይመስላል፣ ግን አንድ ቀን ሃይማኖትም ያልፋል። ይሄ እውነተኛው ነገር ይመጣል ወገኖች። ለዚህ ምን አይነት ምላሽ ነው እየሰጠን ያለ ነው? ምን ያህል ጥሪው ገብቶናል? ሙሴ እኮ ሁሌ እንደምለው ታየው። እስራኤል ሊከብር ያለው ክብር እዛ ባሪያ ነው፣ እዛ ወራዳ ነው፣ እዛ መጻተኛ ነው፣ እዛ እንግዳ ነው በግብፅ ምድር ላይ። እሱ ደግሞ በአጋጣሚ ሆኖ even እስራኤላዊ ቢሆንም ሳይታወቅ የፈርዖን የአገረ ገዢው የልጅ ልጅ ነው እና መንግስት የሱ ነው፣ ልጅ የለውም። ወስዳ ያሳደገችውም ልጅ ስለሌለው ነው፣ ወራሽ የለውም። ስለዚህ ቀጣይ ወራሹ ማን ነው? ሙሴ ነው። ማንን? በዘመኑ ልክ እንደ አሜሪካ የሆነችውን ግብፅን ሊመራ ማለት ነው። ግን ደግሞ የሚያውቀው፣ በልቡ የሚያውቀው፣ ጥሪ ያለው፣ ተስፋ ያለው፣ መንግስትና ክብር ሊካፈል የታጨ ግን አሁን ባሪያ የሆነ ጭቃ የሚያቦካ ህዝብ አለ። ስለዚህ ሙሴ ብድራቱን፣ የዚህን ህዝብ ብድራት ትኩር ብሎ ስለተመለከተ የፈርዖን የልጅ ልጅ መባልን በእምነት እምቢ አለ። እምቢ አለ በእምነት። ከእስራኤል ጋር መከራን በእምነት መቀበል መረጠ። የማይረባ ከሚባለው ህዝብ ጋር፣ ከሃዲ ከሚባለው ህዝብ ጋር፣ ወይም I don't know በዘመኑ ወይ ፈላሻ ሊሆን ይችላል። በእኛ ዘመን አሁን ድሮ ፈላሻ ነበር የሚባሉት ከሚባለው ህዝብ ጋር ራሱን ወገን አደረገ። ራሱን ወገን አደረገ። ለምን? ይህ ህዝብ ሊካፈለው ያለውን ክብርና መንግስት አይቶታል። ዛሬ በጌታ በኢየሱስ ስም ይታያችሁ። የሙሴ መልስ ምንድን ነው? እርግፍ አድርጎ ጥቶ ከዚህ ህዝብ ጋር እቀጥላለሁ። ተስፋ ከዚህ ህዝብ ጋር አለ። ፍጻሜ ከዚህ ህዝብ ጋር አለ። የልቦና አይኖቹ በሩለት። ዛሬ ይብራ በጌታ በኢየሱስ ስም። ለጥሪው ምላሽ ሰጠ። ለጥሪው ምላሽ ሰጠ። አግባብ ያለው ምላሽ፣ የሚመጥን ምላሽ፣ የፈርዖንን መንግስት እምቢ በማለት ማለት ነው። የሚመጥነው እሱ ነው። ዛሬ እኮ ትንንሽ መንግስቶች ይኖሩናል፣ እምቢ ማለት የሚገባን ትንንሽ ደስታዎች፣ ትንንሽ ክብሮች፣ የመንደር ክብር፣ ጎረቤቶች ምን ይሉኛል፣ ጓደኛዬ ምን ይለኛል፣ ጴንጤ ሆንክ እኮ ሊለኝ ነው፣ ሃይማኖት ግን ተውክ ሊለኝ ነው። ሃይማኖት የመተው ጉዳይ አይደለም። ለመንግስቱና ለክብሩ ወደ ጠራን የመሄድ ጉዳይ ነው። የዛ ጉዳይ ነው። ሌላም ይሄ ይጎልብኛል፣ ይሄ ይጎልብኛል፣ ይሄንማ ካረኩ እንዴት ብዬ የምንለው ምድራዊ ነገር ብዙ ይኖራል። በጌታ የሆንን ሰዎች ሁሉ ግን ያ ይመጥናል ወይ? ለክብሩና ለመንግስቱ ለተጠራ ሰው እንዲህ አይነት ምላሽ ነው ወይ የሚመጥነው? ስለዚህ ዛሬ ምላሻችንን ማስተካከል ይኖርብናል። መንፈስ ቅዱስ ይረፍባችሁ ዛሬ።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።